በኢትዮጵያ የተለያዩ መንግስታዊና መንግስታዊ ያልሆኑ የበጎ አድራጎት ድርጅቶች ችግረኛ ወገኖችን በማገዝ መጠነ ሰፊ ስራዎችን እያከናወኑ ይገኛሉ። ሀገራዊ ለውጡን ተከትሎ ችግረኛ ዜጎችን ለመደገፍ የበጎ ፍቃድ አገልግሎት ስራዎች በመጠንም ሆነ በአይነት በርክተው የኢትዮጵያውያንን የመደጋገፍና አንዱ ለአንዱ የመሰለፍ እሴትን በማጉላት ላይ ናቸው። በዛሬው የኦቢኤን እንግዳ ዝግጅታችን በእስር ቤት ተረግዞና ሀገራዊ ለውጡን ተከትሎ የተወለደው የፍቅር ያሸንፋል የበጎ አድራጎት ማህበር መስራች አቶ ሚስባ ከድርን በእንግድነት ጋብዘን አጠቃላይ ስለ በጎ አድራጎት ማህበሩ እንቅስቃሴዎች ለመጨዋወት ወደናል። አብራችሁን ቆዩ። ይቅርታና ፍቅርን ይሰብካል። የሃይማኖትና የብሔር እኩልነትና መከባበር የሰፈነባት ኢትዮጵያን እውን ለማድረግ በሚደረገው ጥረት ውስጥ የበኩሉን ድርሻ ለመወጣት የተቋቋመ ስለመሆኑም መስራቾቹ ይገልጻሉ።
ፍቅር ያሸንፋል ማህበር የተመሰረተው ያው እኔ ቀድሞ የግፍ እስረኛ ነበርኩኝ። በሽብር ወንጀል ተከስሼ እስር ቤት ውስጥ በርካታ ስቃይ ከደረሰባቸው ኢትዮጵያውያን መሀል አንዱ ነኝ እና ብዙ ግፍና ብዙ በደል ተፈጽሞብኛል እና እስር ቤት በነበርኩበት ሰዓት ያን ሁሉ በደልና ግፍ ሲፈጽሙብን እነዚህ ሰዎች ይህን የሚያደርጉት ካለማወቅ ነው እና መጀመሪያ እስር ቤት ውስጥ ሆኜ የበቀል ስሜት ይሰማኝ ነበር። እንደዚህ አድርገውኝ እኔም ወጥቼ ይሄን አደርጋለሁ ምናምን የሚል እልህ ውስጥ ገባ ነበረ እንደ ማንኛውም ሰው ማለት ነው። እና ግን ይሄንን ከማድረግ ይቅር ማለቱ ይሻላል የሚል ሀሳብ መጣልኝ። በዛ ላይ ደግሞ እኔ ሙስሊም ነኝ። በእኛ ሃይማኖት አላህ ምን ይላል? አንድ ሰው ግፍ ተፈጽሞበት የሆነ በደል ተበድሎ ያንን ለአላህ ብሎ መበቀል እየቻለ ለአላህ ብሎ ሲተው ምንዳውን የምከፍለው እኔ ነኝ የሚል የቁርአን አያ አለ፣ ምዕራፍ አለ። እና አንድ ያንን በማየት፣ ሁለት ደግሞ ለራሴም ለጤናዬም ይቅር ማለቱ ይሻላል ከሚል እሳቤ፣ እንዲሁም ደግሞ ወደፊት ለሀገራችንም ቀጣይ ሰላም ይቅር መባባሉ ይሻላል እና ይህንን ነገር እንደውም እኔ ወጥቼ የራሴን ሕይወት ለሌላው ተሞክሮ በማድረግ ፍቅር ያሸንፋል የሚል ማህበር አቋቁማለሁ ብዬ እመኝ ነበር እስር ቤት ውስጥ ሆኜ። የፈጣሪ ነገር ሆኖ ደግሞ በሐሰት የሞት ፍርድ ሊፈረድብን የሐሰት ምስክር ተሰልጥኖ ከተመሰከረባቸው ሰዎች ውስጥ ነኝ እኔና አላህ ደግሞ ይህንን ለውጥ አመጣልን። ይሄ ለውጥ ሲመጣ ደግሞ እዚህ ለውጥ ላይ ክቡር ጠቅላይ ሚኒስትሩ ይቅርታና ፍቅርን ነው የሚሰብኩት። ስለዚህ ይህን ማስቀጠል አለብን፣ ጊዜያችን ነው በሚል እኔ ሌሎች መሰል ወንድሞቼን በማስተባበር በብሔር በሃይማኖት በምናምን የተለያየን ሰዎች ግን ኢትዮጵያውያን እና አንድ ላይ ተሰባስበን ይህን ፍቅር ያሸንፋል ማህበርን መሰረት ነው።
ፍቅር ያሸንፋል በጎ አድራጎት ማህበር የተቋቋመው ከለውጡ በኋላ ነው። ከለውጡ በፊት በነበረው ስርዓት የተጎዳንና ከባድ በደል የተፈጸመብን፣ በሰብአዊ መብት ጥቃት የደረሰብን ወጣቶች ነን የተሰበሰብነው። ማህበሩ የሚሰራው በአብሮነት ላይ ነው። በአብሮነት ላይ ነው። ምንድነው እኛ ከዚህም በፊት የደረሰብንን በደል ሁሉ ይቅር ብለን ህዝባችን እኛ የተበደልነው እኛ የተጎዳነው ሁሉ ይበቃልና ከኛ በኋላ አዲስ የሚጎዳ ትውልድ አይፈጠር። ከዚህ በኋላ ሁሉን ትተን በአብሮነት በፍቅር ተቻችለን አብረን እንድንኖር ምሳሌ ለመሆን ነው ይህ ማህበር የተቋቋመው።
የማህበሩ አባላት ራሳቸውን የለውጡ ፍሬዎችም እያሉ ይጠራሉ።
እኛ የለውጡ ፍሬዎች ነን። ምክንያቱም ይህንን ለውጥ በሞት አፋፍ ላይ ሆነን የምንመኘው የነበረ ለውጥ ነው። በሐሰት እንዳልኩ በሐሰት ሊፈረድብኝ የነበረ በሐሰት ምስክር ሰልጥኖ መጥቶ ተመስክሮብኛል። አሁን እኔ ላይ የጸረ ሽብር አዋጁ በጣም መጥፎ ሕግ ነው። በጸረ ሽብር ወንጀል መከሰስ በጣም ከባድ ነው። ምክንያቱም ምስክር ያየ ምስክር ሳይሆን ብቻ የሚመሰክርብህ የሰሚ ሰሚ የሚባል ምስክር አለ። እኔ አሁን እስር ቤት ውስጥ ሆኜ ለ3,000 ሰዎች ጥቁር ልብስ ገዝቶላቸዋል ሚስባ። ትዝ ይልህ እንደሆነ ኦቦ በቀለ ገርባ የታሰሩ ጊዜ እሬቻ አካባቢ ሰው ሲሞት ያንን ሀዘናቸውን ለመግለጽ ጥቁር ቲሸርትና ፀጉራቸውን ተላጭተው ፍርድ ቤት ሄደው ነበረ እና ያን ቲሸርት የገዛላቸው ሚስባህ ነው ሲባል ሰምቻለሁ ብሎ ይቅር ስላልኩት ስሙን መጥቀስ አልፈልግም። የዛን ሰውዬ መጥቶ መሰከረብኝ። እኔ ላይ አላቆም፣ እሱ ያለው ሌላ ዞን፣ ግን እኛም purposely መጉዳት ይፈለግ ስለነበረ በመንግስት ደረጃ አንድን ግለሰብ በመንግስት ደረጃ መጉዳት ይፈልጉ ስለነበረ ያን ያህል ሞት ሊፈረድብኝ የነበርኩ ሰው ነኝ። የሞት ፍርዱ ቢፈረድብኝም ላይፈጸም ይችላል፣ ግን 20 ዓመትና 25 ዓመት ሊፈረድብኝ የነበርኩ ሰው ነኝ። ስለዚህ የዚህ ለውጥ ፍሬ ነኝ።
ወይዘሮ ዘምዘም ኑር ሁሴንና አቶ ፍሬው ደምሴ የዕለት ተዕለት ኑሯቸውን አስቸጋሪ በሆነ ሁኔታ ይመሩ ነበር። ሁለቱም ግለሰቦች ችግሮቻቸውን ለማሸነፍ ሲሉ በየፊናቸው የዕለት ጉርሳቸውን ለመሸፈንና ቤተሰባቸውን ለማስተዳደር ጥረት ከማድረግ አልቦዘኑም። ይህን የተመለከቱት የፍቅር ያሸንፋል በጎ አድራጎት ማህበር አባላት የእነዚህን ችግረኛ ወገኖች እንባ በማበስ የወገን አለኝታነታቸውን አረጋገጡ።
የሚገርም ነው በጣም። እኔ ቤቱ ራሱ እንትን ነበረ፣ ጎርፍ በላይ ላይ ይሄድ ነበረ። ሁልጊዜ ክረምት በመጣ ጊዜ ማልቀስ ነው። የዛን ጊዜው ራሱ በሽታው እስካሁን አልለቀቀኝም። የሚገርምህ ነገር ሁሌ ሰፈር ይሰበሰብና ጎርፍ መቅዳት ነው፣ ውሃ መቅዳት ነው። በቃ ስቃይ ነበረ። ክረምት መጣ ሲባል ራሱ እንቅልፍ አይወስደኝም። ዝናብ ገና ጠብ በሚያደርግበት ሰዓት እንቅልፍ ራሱ አይወስደኝም ነበረ። እና ይገርምሃል አጋጣሚ አንኳኩቶ መጣ። በቃ አንኳኳና እንዴት አደርሻለኝ? ደህና አልሐምዱሊላህ አልኩ። እንደው ይችን ነገር እንደው ቀና ብናደርጋት እንዲህ ብናደርጋት ምን ይመስልሻል አለ። በቃ እኔ ሁሌ ለፈጣሪ የማለቅሰው ነበረ ይሄ ነገር። ኧረ ደስ ይለኛል በይነ ይሽ ያለና ወዲያው ይዞኝ ሄደ። ወዲያው እንጨት ጫነ፣ ወዲያው ሰራተኛ አሰማራ። ይሄንን እሁድ ዕለት እንደዚህ ያደረገ፣ ሰኞ ዕለት ወዲያው ቤቱ ፈረሰ፣ ወዲያው መሰራት ጀመረ። እና እኔ ልነግረውና ልገልጸው አልችልም። ሁሉም ሰው እንደሱ ቢሆን ኢትዮጵያ በደረሰች ነበረ። እና እኔ ምንም ቃላት ያጥረኛል ስለሱ መናገር።
ከዚህ በፊት ሱቅ ነበሩት?
አዎ ሱቄም እንትን ነበረች፣ ደካማ ናት።
እንደው አግዘውታል? እሱ ላይ እሱን በማደራጀት
አዎ አግዞኛል፣ አንዳንድ እቃዎችን ሁሉ ረድቶኛል። በጣም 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 ቃላት ያጥረኛል የሱ ነገር።
ከቤተሰብ ሁላ ተራርቀን የምንኖርበት ነበር። አሁን ግን ከፍተኛ የራሳችን መቋቋሚያ ኖሮን በጣም ጥሩ ጥሩ የምንልበት ቦታ ላይ ነው አሁን ያለነው። በቀድሞ ሁኔታ የምንኖርበት ያው ጎርፍ ይገባብናል። ጎርፍ እየገባ አሁን ማዘር እግሯን ህመምተኛ ናት። በዛ ምክንያት እንግዲህ አሁን ባለበት ደግሞ ትንሽ ከበፊቱ በጣም አሁን የተሻለ ነገር አለው። ምክንያቱም መጀመሪያ ህመምተኛ ናት። በዛ ላይ የቤተሰብን መራራቅ አለብን ነገር ከሁሉም የተነሳ ተራርቃ ስለምትኖር በምኑሯ የተነሳም ስለምንራራቅ አሁን አልሐምዱሊላህ ከሁሉም ጋር ተገናኝተናል። ራሳችንንም የተሻለ ቦታ አግኝተነዋል።
ፈጣሪ እሱ መቼም እድሜና ጤና ሰጥቶ ሰው ሁሉ እንደሱ ቢሆን ምንኛ ደስ ባለኝ ነበር። ብዙ ሰዎች ውስጥ ውስጡን በጣም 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 አሉ። ግን አሁን እነኛን የሚያይ ጠፍቶ ነው እንጂ ቢረዳዱና ደግሞ ከዛም ከፍ ያለው አንዱ ከአንዱ የተሻለ አንዱን ቢያሳድግ በጣም ደስ ይለኛል። እና ለሁሉም አላህ ልቦና ይስጠው እላለሁኝ። በጣም አመሰግናለሁ። እሺ።
ከሁሉም በላይ በቃ እኔ እንጃ ለሀገራችን ወሳኝ ናቸው ብዬ አምናለሁ። ምክንያቱም ፍቅር ያሸንፋል ማለት ፍቅር ከሁሉም በላይ እንደሚበልጥ ነው የሚያሳየን። በአነስተኛ ሂደት ላይ ላሉት ሁሉም ቢያቅማቸውን ከእነሱ በታች ላለው ቢረዱ ወይም ደግሞ በሚችሉት አቅም ቢያግዟቸው ብዬ አምናለሁ።
እኔ እንዳገኙኝ የዛ ጊዜ ሮቶ የተሰራ ቀን ነው ለእኔ ነገሩ ሁሉ የበራልኝ ያ ሮቶ የቆመለታ ነው። እና እሱ እንዴት እንደተመለከተኝ እንዲያውም አትስሩብኝ እዚህ ጋር ዳቦም ልከለክሉኝ ነው ወይ ብዬ የተናገርኩበት ነገር አለኝ ተሰማኝ። እና እሷ የለን ሰምታ ለእሱ የነገረችው። እግዚአብሔር የሞላልኝ ለዛን ቀን ነው። እናንተንም ሁልጊዜ ይሙላላችሁ እየጨመራችሁ ለዚህ መንገድ ለሁሉም አድርጉ። ቃላት ያንሰኛል። ርግኝ ከዚህ ዝናብ ላይ እያደርን ከዚህ የበለጠ ነገር አለ? አሁንም ያደርጉልኛል። ኑሩ ያቆያችሁ ነው የምለው። አሁንም ከጎኔ እንደማትጠፉብኝ ተማምኛለሁ። ትንሽ ያልተማረ መሀይምነት ስላለብኝ ስለዚህ ቃላቱ ያንሰኛል። እንዳሟላችሁልኝ ይሙላላችሁ ይሙላላችሁ። ከኔ እኔን ያየ ደግሞ ወደ ሌላውም እንዲኸው እንዲሸጋገር ነው የምለው።
የተደረገልን ድጋፍ በጣም ጥሩ ድጋፍ ነው የደገፉን። እግዚአብሔር ይስጣቸው፣ እድሜ ይስጣቸው። ከዚህ በፊት የነበረ ቤቱ በጣም የወደቀ ቤት ነው፣ አይቷል። እነሱም ከመውደቁም አልፎ ተርፎ ደግሞ እንዳለ ዙሪያ ቆርቆሮ በቆርቆሮ ሆኖ በካርቶን ነው የተሸፈነው። አሁን ያንን ካርቶን አንስቶ ነው እነሱ አዲስ ያድሱልን። እንግዲህ መቼስ ቀላል ብር አልወጣበትም፣ እግዚአብሔር ይስጣቸው እና ያንን እንዳለ ነው የምፈሰው። ሰው ከደጅ ሲሸሽ ወደ ቤት ነው አይደለም ከዝናብ የሚሸሸው። እኛ ደግሞ ወዴት እንሸሻለን? መልሰን ወደ ዝናቡ ነው የምንገባው፣ መቼስ አማራጭ ስለሌለን ማለት ነው። አሁን ያን ሁሉ ዝናብም አለፈልን። እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። ያው በእነሱ ነው እንጂ እኛ በምን አቅማችን ይሄንን ሰርተን ለዚህም እንደው ከዝናብ እንሸሻለን እንላለን። ስለዚህ እድሜ ይስጣቸው እግዚአብሔር። እነሱ ለእኛ እንደቆሙ አሁንም እግዚአብሔር ይቁምላቸው፣ ደህና ደረጃ ይድረሱ፣ እድሜ ይስጣቸው። ከእድሜ በላይ ምንም የለም። ደግሞ የሰው እድሜና ጤና ይስጣቸው። እኔ ይሄ ነው የምለው።
እነዚህን ወገኖቻችን ያገኘናቸው የፍቅር ያሸንፋል ማህበር የተለያዩ በ10ሩም ክፍለ ከተማ የተለያዩ ስራዎችን እንሰራለን እና የዚህ የልደታ የጌጃ ሰፈር ደግሞ በርካታ አባላቶቻችን ያሉበት ሰፈር ነው ይህ ሰፈር። እና የእኛ አባላቶች በሰለሞን ወንድማችን አማካኝነት እዚህም ያሉ ወንድሞቻችን እነ ሮቤል በእነሱ አማካኝነት ነው እነሱን ያገኘናቸው። ያገኘንበት ምክንያት እዛ አካባቢ 10ሩም ክፍለ ከተማ እንዳልኩ ሮቶዎች አድርገን ህብረተሰቡን የኮሮና ቫይረስ ለመከላከል የእጅ ማስታጠብና ስለ ኮሮና ቫይረስ ቅድመ ጥንቃቄ ስራዎችን እንሰራለን እና ያን ስራ በምንሰራበት ወቅት እኚህ አባት እዛ ጋር ሸንኮራ እየነገዱ እንደዚህ አካል ጉዳተኛ ሆነው ግን የማይለምኑ ጀግናና በጣም ትልቅ አባት፣ ትልቅ ስብዕና ያላቸው አባት መሆናቸውን ሰማን። ስለዚህ እኚህን አባት መደገፍ አለብን ከሚል አስተሳሰብ ነው እዚሽ ጋር መተን የሰራ ነው። እኛ አብዛኛውን ስራ የምንሰራው ከራሳችን እያወጣን ነው አብዛኛውን ስራ የምንሰራው እና አባላቶቻችንንም ድጋፍ እንዲያደርጉልን በማድረግ፣ በተለይ ግን ይሄ ቤት የተሰራው የኛ የዚህ የልደታ የጌጃ ሰፈር ልጆች ራሳቸው ነው መጥተው የሰሩት። በርካታ ኢትዮጵያውያን በጣም ብዙ መልካም ነገር እያደረጉ ነው ያሉት። ፎቃቸውን የሚሰጡ አሉ፣ ገንዘብ የሚሰጡ አሉ፣ ብዙ ነገር የሚያደርጉ አሉ እና እኚህ ግን እዚህ የልደታ አባሎቻችን ግን በጣም ለየት የሚያደርጋቸው ህይወታቸውንም ሰጥተው ነው እዚህ ጋር እየሰሩ ያሉት እና ይህንን ነገር እኛ የራሳችን ልጆች መጥተው ስለሰሩት ነው በ least cost ገንዘቡን ብዙ ወጪ ሳናወጣ እዚሽ ጋር የሰራ ነው እና ለሌላውም አርአያ ለመሆን ሌላውን ህብረተሰብ ለመቆስቆስ እንዲነሳ መተጋገዙ እንዲኖረን ለማድረግ እንጂ ምንም ቢረባ ነገር አድርገን አይደለም። ብዙ ትልቅ ነገር አይደለም፣ በጣም ትንሽ ነገር ነው። ግን እንደዚህ አይነት አባቶች በአካለ ስንኩልነት እያሉ እድሜያቸው እንደዚህ የገፋ አባት ግን አምስት ቤተሰቦችን ሸንኮራ እየነገዱ የሚያስተዳድሩ፣ እናትየውም እንደዚሁ ጀግና ናቸው። የተለያዩ ስራዎችን እየሰሩ በዚህ ቤት ውስጥ የሚሰሩ የሚኖሩ ናቸው እና ሌላውም ህብረተሰብ ሌላውም ኢትዮጵያዊ ይህንን ማየት መቻል አለበት። እኛ ግንባችንን ላይ ድረስ አድርገን የምንኖር ሰዎች በራችንን ከፍተን ህብረተሰቡን ያለበትን ችግር ማየት መቻል አለብን እና በጣም በትንሽ ገንዘብ ሰውን መርዳት ይቻላል። በጣም ተባብረን መርዳት ይቻላል። እኛ ከምንም በላይ እርካታ አለን። ይህን ቤት መጀመሪያ እናውቀዋለን። ዝናብ ያፈስበት ነበር። በጣም አጭር ነበር። በጣም በቃ አሁንም በቂ ሆኖ አይደለም፣ ከዚህ በላይ ይገባቸዋል። አሁንም በቂ መኖሪያ ሆኖ አይደለም፣ ግን ከነበረበት በተወሰነ መልኩ ለማሻሻል ሞክረናል። ሌላውም ህብረተሰብ አሁንም ከጎናችን ቆሞ በየአካባቢው ያሉትን በኢኮኖሚ ደካማ የሆኑ ሰዎችን መርዳት መቻል ያስፈልጋል። እኚህ አባት ትንሽ ገንዘብ ቢረዱ ምን ሊያደርጉ እንደሚችሉ ማሰብ መገመት ነው። ምክንያቱም 33 ዓመት እዛች ቦታ ላይ ቁጭ ብሎ ሸንኮራ እየነገዱ ልጆቻቸውን ማስተማርና ቤተሰቦቻቸውን ማስተዳደር ከዚህ በላይ ጀግንነት፣ ከዚህ በላይ ትልቅ ስብዕና የለም እና እንዲህ አይነት ሰዎችን ሁላችንም መርዳት አለብን ብዬ እላለሁ።
በተለይ እኛ አካባቢ ላይ እንደዚህ አይነት አቅመ ደካሞች አካባቢው ትንሽ በኢኮኖሚ ትንሽ ወረድ ያለ ነው። ብዙዎቹ በእለት ጉርስ የሚተዳደሩ ናቸው እና ወጣቶች ደግሞ እነሱን ከጎን ቆሞ ሳንቲም በማሰባሰብ ከዚህ በፊትም ተደርጓል። አሁንም ይሄ ነገር ዘላቂነት እንዲኖረው መሰረታዊ ነገር ለማቆም አሁን እንደ ጋሽ ፍሬው ሸንኮራ እየሰሩ እኛ ብርታት ከሆናቸው ያንን ያሳድጉታል። ከጎናቸው እንደዚህ ልጆች አስተካክለን ዘላቂነት ያለው ስራ መፍጠር መቻል አለብን በሚለው እሱን ነው ላስተላልፍ እንፈልገው።
እንግዲህ ባየሁት መሰረት በጣም ደስ ብሎኛል።
መጀመሪያ ከነበረበት ለውጥነት በጣም አምጥተዋል። የእሳቸውን በመስራቱ የኔም ደግሞ ብዙ ነገር ተስተካክሏል እና እነሱም በጣም አመሰግናቸዋለሁ። በኋላም ደግሞ ተደጋፊያችን ከጎናችን እንድትሆኑ እሱን በጣም እንትን እላለሁ። እሳቸውም አቅም ደካማ ናቸው፣ ምንም ነገር የላቸውም። አሁን ደግሞ እዚህ ጋር የሚገቡበትን ቦታ በጣም አስፈላጊ ጉዳይ ነው። እሱም እንዲስተካከልልን እሳቸውም ሲገቡ በጣም እያስቸገራቸው ነገር ነው። ባለፈ እዛ ጋር ወድቀው እኔ ነኝ እንደውም ያነሳኋቸው። ስለዚህ የእሳቸውም በቃ ተደጋፊነት በጣም ደስ ብሎኛል። ጎረቤቴ መሆኑ መስተካከሉም በጣም ደስ ብሎኛል። የወደፊትም ደግሞ አይዞ እንደምትሉን በጣም አስከፊ ጊዜም ስለሆነ እንግዲህ ያው የጊዜ ሁኔታ በማየታችን በመተባበራችን በጣም ጥሩ አስባለሁ። እናንተም አስቡልን።
አርቲስት ቻቺ ታደሰም የፍቅር ያሸንፋል የበጎ አድራጎት ማህበር የበጎ ፍቃድ አምባሳደር ናት።
እዚህ ውስጥ ያለሁበት በፍቅር ውስጥ ስለምኖር ይመስለኛል። እና አሁን ደግሞ specially አሁን በዓለም ላይ የተከሰተው የዚህ ኮሮናም ችግር እንግዲህ በሀገራችን ላይ በይበልጥ ፍቅርና የበጎ ስራ የሚጠበቅብንን ሁላችንም እና ስለዚህ በዛ ምክንያት ፍቅር ያሸንፋል ከኮሮና በፊት የዛሬ 6 ወር አቶ ምስባህ ከድር አምባሳደር ሆኜ፣ በጎ አምባሳደር ለፍቅር ያሸንፋል ድርጅት ሆኜ አብረን ሆነን ያሉትን አንዳንድ አሁን በምርጫው ላይም opposite side ያሉት politician ኦችም በማግባባት በሀሳብ ሊታረቁና ሀሳብን ይዘው ሊመጡ ይችላሉ። ግን ከዚያ ያለፈ ህዝብን፣ ወገንን፣ አገርን የሚረብሽ ነገር ይዘው እንዳይመጡ፣ ፍቅር በፍቅር እንዲመጡ፣ ወደ ህዝብ እንዲገቡ የሚለውንም ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል ሩጫ 5 ኪሎ ሜትር ሩጫ እያዘጋጀን እያለ ነው እንግዲህ ይሄ ኮሮና ነገር ሲመጣ ሁሉን ነገር ህዝብ የሚሰበሰብበት ሁኔታ ስለሌለ በዛ ምክንያት ሩጫውም ቀርቷል እና እኛ ግን አላቋረጥንም። እንደውም እኔ አጠገቡ ነኝ ሁሌ በጠራኝና በፈለገው ስራ ላይ በጎ ነገሮች እስከሆኑ ድረስ ከአጠገቡ አልተለየውም።
የሃይማኖት፣ የብሔርና የባህል እኩልነትንና አንዱ ለአንዱ ጋሻ እንጂ ጦር አለመሆኑን ማሳያ ይሆን ዘንድ የተለያዩ የማቀራረቢያ ዘዴዎችን በመጠቀም አብሮነትን ይሰብካል። ፍቅር ያሸንፋል የበጎ አድራጎት ማህበር።
እኛ እንግዲህ ያው ይቅር ብለናል፣ ብዙ ወቀሳ ውስጥ አንገባም። ግን 27 ዓመት ሆን ተብሎ ሃይማኖቶችንና ብሔሮችን ለማጣላት በስነ ስርዓት አጀንዳ ተይዞለት ይሰራ እንደነበር እናውቃለን። ምክንያቱም የዛ ተጠቂዎች ነን፣ እኛ ራሳችን እስር ቤት ውስጥ የነበርን ሰዎች ነን። ስለዚህ ይህንን ነገር ማፍረስ እንፈልጋለን። ይህ በሃይማኖት እና በብሔር የመጠላላቱና የመገፋፋቱ ነገር የበለጠ እየገነነ የመጣው ግልጽ ነው፣ ከ27 ዓመት ውስጥ ነው። ስለዚህ ያንን ነገር ማፍረስ አለብን፣ አብሮነታችንን ማምጣት አለብን፣ አንድነታችን መቀጠል አለበት የሚል ትልቅ ራዕይ ሰንቀን ነው እየተንቀሳቀስ ነው። መጀመሪያ ያደረግነው ማህበራችንን ገና ሳንመሰርት በጣም ጥቂት ሆነን ራጉኤል ቤተክርስቲያንና አንዋር መስጂድን እና ያጸዳ ነው እና ያንን በማጽዳት ክርስቲያንና ሙስሊም በሃይማኖት ብንለያይም በሰውነት በኢትዮጵያዊነት አንድ ነን ብለን ቆሻሻውን ሰብስበን ዘረኝነት ይውደም ኢትዮጵያዊነት ይለምልም ብለን ቆሻሻውን ሰብስበን ከቤተ ክርስቲያንም ከመስጂድም ያሉትን አውጥተን አቃጥለናል። በጣም የሚደንቀኝ እዚህ ላይ የበለጠ ስንቅ የሆነን መስጂድ አንዋር መስጂድ ገብተን ካጸዳን በኋላ ተሰብስበን ዓላማችንን ከነገርናቸው በኋላ አላሁ አክበር አላሁ አክበር አልን። ከዛ ክርስቲያን ወገኖቻችን ደግሞ የፍቅር ያሸንፋል ማህበር አባላት እግዚአብሔር ኃያል ነው አሉ። አንድ ሙስሊም complain ያቀረበ የለም።
እኛ ሁሉም ኢትዮጵያዊ ማንም ከማንም ሳይበልጥ ማንም ከማንም ሳያንስ ሁሉም ኢትዮጵያዊ እኩል ነው። ስናደርግ ሃይማኖትን ለይተን ስናደርግ ብሔር ለይተን ሳይሆን እንደ ዜጋ የውጭም ዜጋ ይሁን አገራችን ኢትዮጵያ ውስጥ ካለን ድረስ እኛ ባህላችንም ነው መዋደድ፣ መከባበር፣ መፈቃቀርና ሁሉም ኢትዮጵያዊ በስሜት ሳይሆን በስሌት አስቦ ለወገኑ፣ ምክንያቱም የኔ ጉዳት የቤተሰብ ጉዳት ነው፣ የቤተሰብ ጉዳት ደግሞ የሀገር ጉዳት ነው። ስለዚህ ሀገራችንን ከየትኛውም የሚመጣብን በሽታ መከላከል የምንችለው ራሳችን ለራሳችን ስንቆም ነውና ሁሉም ኢትዮጵያዊ በፍቅር ተሳስበን ከኖርን ምንም ነገር ማሸነፍ እንችላለን።
እንደገና ደግሞ በተቃራኒው ራጉኤል ቤተክርስቲያንም ሄደን ይህንኑ ነገር ስናደርግ ቤተክርስቲያን ውስጥ አላሁ አክበር ስንል አንድም ሰው ተቃውሞ ያቀረበ የለም። ስለዚህ ይህ ማህበረሰብ ውስጥ የሌለ የተወሰኑ ሰዎች የሚያራግቡት አጀንዳ ነው እንጂ ማህበረሰባችን እርስ በርስ መከባበሩ መፈቃቀሩ ያለ መሆኑን የበለጠ በርካታ አባልም ደግሞ ያገኘንበት ቦታ ነው። ከመስጂድም ከቤተክርስቲያንም በርካታ አባላት አገኘን። ከዛ ይህን ጉዳያችንን መቀጠል ጀመርን በሰፊው። ምንድን ያደረግነው ከዛ በኋላ ጥምቀት የሚከበርበትን ጃልሜዳ በመሄድ ለመጀመሪያ ጊዜ በኢትዮጵያ ታሪክ የፍቅር ያሸንፋል ማህበር አባላት ሙስሊሞች በመሄድ በዓሉ ከሚከበርበት ቀን በፊት ሄደን ለክርስቲያን ወገኖቻችን ያንን ቆሻሻ አጽድተንላቸዋል። ያንን ስናጸዳ እነሱ ማጽዳት አቅቷቸው አይደለም። እኛ ፍቅራችንን፣ አብሮነታችንን፣ አንድነታችንን ለመግለጽ ነው ያንን ያደረግነው። ያን ስናደርግ በጣም በርካታ ሰው በጣም ነው ደስ ያለው ከሙስሊሙ ከክርስቲያኑ። በተቃራኒም ደግሞ ኢድ ሰላት ሲሰገድ ታይቶ በማይታወቅ መልኩ ክርስቲያን ወንድሞቻችን መጥተው ኢድ ሰላት የሚከበርበትን የስቴዲየም በመምጣት በደንብ አድርገው አጽድተውልናል። እና ይህ ነገር ከዛ በኋላ ይሄ ነገር የተጀመረው እኛ ከእስር ቤት ከወጣን በኋላ ነው፣ እኛ እስከምናውቀው ማለት ነው። እና ከዛ ፊት እንደዚህ አይነት ነገር እኔ ሰምቼ አላቅም። እንትና ሊበላህ ነው፣ ሊገልህ ነው፣ እንደዚህ ነገር ነው የሚባለው የነበረው እንጂ እንደዚህ አይነት ነገር አልነበረም። በዚህ ብቻ አላቆምንም። እንደገና የብሔር ብሔረሰቦች ክብረ በዓል ሲከበር የኢትዮጵያን የሆነ ሁሉ የኛ ነው ብለን በማሰብ የአሸንዳ በዓል ሲከበር የአሸንዳ በዓል የሚከበርበት ቦታ በመሄድ አሸንዳ በዓልን አብረናቸው አክብረናል ከትግራይ ወገኖቻችን ጋር በመሆን። የሻደይና ሶለል በዓል ሲከበርም ከአማራ ወገኖቻችን ጋር በመሆን አብረን አክብረናል። የኢሬቻ በዓልም ሲከበር ከኦሮሞ ወንድሞቻችን ጋር በመሆን ማክበር ብቻ ሳይሆን አካባቢውንም እዚህ አዲስ አበባ ላይ ስለነበረ የተከበረው አጽድተናል። ብዙ የፍቅር ያሸንፋል ማህበር አባላት። ይህ ደግሞ በተለያዩ በውጭ ሀገር ጋዜጦች ሁሉ ወጥቷል። የመስቀል በዓል ሲከበርም እንደዚሁ፣ የኢድ በዓልም ተመልሶ ሲመጣ ይህ ነገር ቀጥሏል። በዚህ ሁኔታ ይህን አብሮነታችንን የበለጠ ወደፊትም የምናስቀጥለው ይሆናል።
የበጎ አድራጎት ስራዎችን ታከናውናላችሁ በስፋት፣ በተለይም አቅመ ደካማ ሰዎችን ለይቶ በማውጣት እንዲታገዙ ታደርጋላችሁ እና እንደው በምን ሁኔታ ነው እነዚህን አቅመ ደካሞች የምትለዩዋቸው እና ሁኔታቸውን አጣርታችሁ መሰል ድጋፎችን የምታደርጉት? ቀደም ሲልም ተመልክተናልና እሱን ብናነሳ።
ለመነሳት የሚጥሩ ሰዎችን እናነሳቸዋለን በአቅማችን ማለት ነው። አሁን ልመናን አናበረታታም። ምክንያቱም አሁን ብዙ ወጣት እንደምታየው ጤነኛ ሆኖ ምናምን ሆኖ በስንፍና ብቻ ስራ የማይሰሩ ሰዎች አሉ። እነዛ ሰዎችን አናበረታታም። ገንዘብ በመስጠትም ምን ማለት ገንዘብም የለንም ያን ያህል። ግን ምንድነው የምናደርገው? አሁን ያየሃቸው ሰዎች ወይዘሮ ዘምዘምን ለምሳሌ ብታያቸው ቤታቸው በጣም ፈርሳባቸው ትንሽዬ ሆና ትንሽዬ ሱቅ ከፍተው ኑሮን ለማሸነፍ ያችን የመሰለች ትንሽዬ ልጅ ከጎናቸው አድርገው እየጣሩ ያሉ ናቸው። እኚህ ሴትዮ ትንሽ ቢደገፉ ይኸው እንደምታየው ነው፣ አመት ሆኗቸዋል። አሁን ራሳቸው የራሳቸውን ገቢ ፈጥረንላቸው በስነ ስርዓት እየሰሩ እየኖሩ ነው ያሉት። እና የሚንቀሳቀሱ ሰዎችን ነው እኛ የምንደግፋቸው። ለመነሳት የሚጥሩ ሰዎችን ብድግ እናደርጋቸዋለን፣ የአቅማችንን አድርገን ማለት ነው። አቅማችንም ውስን ስለሆነ ነው። ለሁሉም ብንደርስ ደስ ይለናል፣ ግን እንደዛ ነው። እኚህም አቶ ፍሬውን ብታያቸው እኛ ሁሉም ቦታ አባላት ስላሉን ይነግሩናል። እዚህ አካባቢ እንደዚህ አይነት ችግረኛ አለ፣ እዚህ አካባቢ እንደዚህ አይነት ችግር አለ። እኛ ደግሞ ምን አለን እጃችን ላይ፣ ከዛ አንጻር እናይና በ least cost ራሳችን የምንገነባውም ከሆነ ራሳችንን ገንብተን እንረዳቸዋለን። አሁን አቶ ፍሬው ተመልከታቸው፣ በክራንች ነው የሚሄዱት። ቅድም ያልኩ ጎረምሳ ብዬ የተቸኋቸው ሰዎች እነዚህን compare ስለማደርጋቸው ነው። የሰው ልጅ ውስጡ ነው ድህነት ያለበት እንጂ ውስጡ ድህነት ከሌለበት በራሱ ማሸነፍ ይችላል፣ ብዙ ነገር ማድረግ ይችላል። እንግዲህ እኚህ ሰውዬ በዚህ እድሜያቸው አምስት ቤተሰቦቻቸውን ሸንኮራ እየሸጡ እያስተዳደሩ ነው ያሉት። ስለዚህ እኔ ስራ የለኝም፣ እኔ እንደዚህ ነኝ ምናምን ለሚለኝ ሰውዬ መልስ እሳቸውን ነው የማቀርብለት፣ ወይዘሮ ዘምዘምን ነው የማቀርብለት። ካርቶን ብትሰበስብ በኪሎ ይሸጣል በዚህ ሰዓት። የሃይላንድ ኮዳ ብትሰበስብ በኪሎ ይሸጣል። ብረት ብትሰበስብ በኪሎ ይሸጣል። እንጨት ብትሰበስብ ማገዶ ይሸጣል።
አንተ ውስጥህ የስንፍናና የመሸነፍ ስሜት ከሌለ ምንም ማድረግ ይቻላል ማለት ነው።
ዶክተር አብይ በ prime minister ኣችን መጀመሪያ ወጥቶ የተናገረው፣ ከምንም በፊት የተናገረው፣ ጎረቤታችሁን እናንተ የምትበሉትን ምግብ ግማሹን ቆርጣችሁ ጎረቤት ለሌለው እናካፍል ነው ያለው እና በጣም ነው ውስጤ የተነካው። ምክንያቱም ያው እያረኩትም ያለው ነገር ስለሆነ ነው። ጥሩ መልእክት ነው ይሄ አንተም የጠየክኝና በጣም አሁን አሁን ነው የሚታየው ነው የምልህ። ቅድም ነገርኩህ እኮ፣ አሁን በእግዚአብሔርም እኮ ስጥ ይሰጥሃል የሚለውም አለ። እንግዲህ እኔ ያው በመጽሐፍ ቅዱስ ቃል ውስጥ ብዙን እየተመለከትኩ ስለሆነ አሁን ነው የምልህ እና የእኔም ስራ ደግሞ ከዛ ጋር የሚገናኝ ስለሆነ የበጎ ስራና ምንድን ነው፣ እኛ አሁን ጨርቆስ አካባቢ ሄደን ምንም የሌላቸው ነው የምልህ፣ በቀን በቀን የሚተዳደሩ ሴቶች፣ ልጆች ያላቸው አሮጊቶችን ሌሎች ሰዎች ጋራ የሚሰጡንን ምግብና ዱቄትንም rice ሁሉን ነገር የምናገኘውን እየሄድን ሰጥተናል። ይሄም እኮ እነሱ ስለሰጡን ነው የምንሰጠው እኔ። ስለዚህ ሌሎችም እንደዚህ አሉ፣ ቤታቸውን ከፍተው በእኔ በኩልም በሌላም በድርጅትም በመንግስትም ኃይል መሆን የለበትም። ጎረቤትህ አካባቢህን አይተህ ሰዎች የት ምን እየኖሩ እንዴት እየኖሩ፣ እኔ አለኝ ለሌላው እስቲ እንዴት አድርጌ ነው ደግሞ ምረዳው፣ ለሌላው እንዴት አድርጌ ነው በዚህ ሁኔታ ውስጥ ፍቅሬን የማሳየው የሚለውን ነገር ብናረገው ነገ ይሄ ነገር ሲያልፍ ሰላም ኢትዮጵያ እንፈጥራለን ማለት ነው። እና እግዚአብሔር ይመስገን ይህንን ለማድረግ ምንም ስለጠየቀኝ፣ ለሌሎችም መልእክት ይሄን ማስተላለፍ ስለቻልኩና የሚቀጥለውን ትውልድ ላይ መስራት አለብን። ትውልድ ላይ መስራት አለብን። እኛ ዛሬ የምናደርገው ነው ነገ ትውልድ የሚቀበለንና እወዳቸዋለሁ። የሚቀጥለው ትውልድ ላይ ደግሞ ክፋት ጥለን እንዳንሄድ ይሄንን የኢትዮጵያን ሕዝብ በፍቅር ጠይቃለሁ። በአንድ ላይ ሆነ ይሄንን ችግር time እናሳልፍ። ከዛ ያለፈ ደግሞ ለእግዚአብሔር መጸለይ፣ ቃል ማንበብ፣ የእግዚአብሔርን ቃል ማንበብ፣ ሁላችንም ባለንበት ሃይማኖት እግዚአብሔር ምን ይላል፣ አሁን ምንድን ነው ከኛ የሚፈልገው የሚለውን ተባብረን አንድ ላይ ወደ እግዚአብሔርን ፊታችንን አዙረን እግዚአብሔርን ማመስገን ደግሞ በዚህ ሰዓት ውስጥ ደግሞ አስፈላጊ።
የሃይማኖትና እንዲሁም የብሔር መቻቻልና መከባበር ላይ ልዩ ትኩረት ሰጥታችሁ የእናንተ አባላቶቻችን ከተለያዩ ሃይማኖቶች እንዲሁም ከተለያዩ ብሔሮች የተውጣጡ ናቸውና ከዚህ አንጻር በዋናነት የእናንተ ማህበር የተቋቋመበትን ዓላማ ብትገልጽልን።
የፍቅር ያሸንፋል ዋናው ግባችን በሀገራችን ብሔራዊ እርቅና ብሔራዊ መግባባት እንዲመጣ ነው የምንሰራው። ዋናው ስራችን ያ ነው። ለዛ የሚሆኑንን አንዳንድ ስራዎች እስካሁን ስንሰራ ቆይተናል። ለዛ የሚሆኑንን ለምሳሌ ሁሉንም የፖለቲካ ፓርቲ መሪዎች የምሳ ግብዣ ጥሪ አድርገን እዚህ ዮድ አቢሲኒያ የባህል አዳራሽ ውስጥ የዮድ አቢሲኒያ ባለቤት አቶ ትእዛዙ ኮሬ በጣም ሀገራቸውን የሚወዱ ታላቅ ኢትዮጵያዊ ናቸው። እሳቸው ስፖንሰር አድርገውን ሙሉ ግብዣውን እሳቸው ሸፍነውልን ሁሉንም የፖለቲካ ፓርቲ መሪዎች ምሳ ጋብዘናል። እዚህ የተወሰኑት በስራ ምክንያት ያልመጡ አሉ። ግን ከሁሉም elite የሚባሉ ሰዎችን አብዛኞቹን አምጥተን ምሳ ጋብዘናቸው የብሔር ብሔረሰቦችን ሙዚቃ ጋብዘን እኛም ደግሞ የደረሰብንን በደልና እንዴት ይቅር እንዳልን እና ወደፊት ይቅር መባባል እንዳለብን ትንሽ ሀሳባችንን እዛው ላይ ገልጸን መጨረሻ ላይ ኢትዮጵያ የኛ መመኪያ የሚለውን የክቡር ጥላሁን ገሰሰን ዘፈን ሲዘፈን ሁሉም አንድ ላይ ተነስቶ አባገዳዎች አልቀሩ፣ ሸኾች አልቀሩ፣ አባቶች አልቀሩ፣ ሁሉም ጸሎት አድርገው ነው እንትናችን የጀመርነው። መጨረሻ ላይ ሁላችንም ተላቅሰን ነው የወጣ ነው እና ሁሉም ኢትዮጵያዊ የሚያቀራርበው አካል ነው የሚያስፈልገው ብለን እናምናለን እና ለዛ የአቅማችንን ለማቀራረብ የተለያዩ መንገዶችን በመጠቀም እናቀራርባለን። ምክንያቱም የዘር ፖለቲካም የሚያራምደው የዜግነት ፖለቲካም የሚያራምደው ሁሉም ለኢትዮጵያውያን የቆሙት። ስለዚህ በመጠላላትና በመገፋፋት አይደለም ዓላማችንን ማሳካት የምንችለው። የትኛውም ፖለቲካ ፓርቲ መሪም ይሁን ድርጅት ማሳካት የሚችለው የተሻለ ሀሳብ ይዞ ከዛ ደግሞ በትህትናና በመቀራረብ ከተደረገ ነገሮች በጣም ቀላል ይሆናሉ እና እኛ እነዛን መንገዶች ለመፍጠር የተለያዩ ነገሮችን እንጠቀማለን።
የማህበሩ አባላት ለ3 ተከታታይ ዙሮች ደማቸውን ለወገናቸው ለግሰዋል።